ሰላም ሰላም ውድ አድማጮቻችን፣ ይህ ያያ ስፖርት ነው። ውድ አድማጮቻችን፣ ቸልሲን የሚመለከቱ ባለፉት 24 ሰዓታት የወጡ አዳዲስ መረጃዎችን የማቀርብላችሁ ይሆናል። ያያ ስፖርትን መከታተላችሁን አትርሱ። Like፣ share፣ comment፣ subscribe ማድረጋችሁን አትርሱ። የመጀመሪያው መረጃ የሚሆነው እንግዲህ የሚካኤሎ ሙድሪክ ጉዳይ ነው። ይህ ተጫዋች እንግዲህ አሁንም በስብስብ ውስጥ እንዳለ ይታወቃል። ይህ ተጫዋች ሌላኛውን ቅጣት አጋጥሞታል። ውድ አድማጮቻችን፣ በ6 ወራት በመንጃ ፈቃዱ ላይ እገዳ ተጥሎበታል። ብዙ ጊዜ የመንጃ ፍቃድ ጥሰቶችን በማድረጉ የተነሳ ነው። እንግዲህ ከእግር ኳስ ብቻ ሳይሆን ከመንጃ ፍቃዱም ተከልክሏል። ምን ያክል አሳሳቢ እንደሆነ የሚታይ ነው። ራሱን መግታት የሚጠበቅበት ይመስለኛል። ራሱን በሚገባ ማሰናዳት እና ከቅጣቶቹ መልስ ዓለም መድረኮች ላይ እንደገና ብቃቱን ማሳየት የሚጠበቅበት ይመስለኛል። ነገር ግን አሁንም ስህተቶችን እየሰራ እየቀጠለ ነው ሚካኤሎ ሙድሪክ። ምንም እንግዲህ አዲስ ነገር አልወጣም በሜሎዲን ጉዳዩ። ያው እንግዲህ 4 ዓመታት እንደተቀጣ ይታወሳል። ድርድሮችን አድርጎ እንደኔ ተስፋ የማደርገው እንደ ፖግባ ፍርዱ የሚቀነስለት ከሆነ የሚጠበቅ ነው የሚሆነው። ያለበለዚያ ግን ቸልሲ ሊከሰው የሚችልበት እድል እንዳለ ቸልሲዎች አሰሳን እያደረጉ ይገኛሉ። ምክንያቱም ይህ ተጫዋች እምነታችንን ጥሷል የሚል፣ ያንን ለማድረግ ደግሞ ቸልሲዎች ተጫዋቹ አድርጎታል አላደረገውም የሚል ውሳኔ ላይ ትንሽ ተቸግረው ይገኛሉ። ነገር ግን እነዚህን ክሶች፣ ክርክሮችን የሚሄዱ ከሆነ ቢያንስ እንደ ፖግባ 18 ወራትን ብቻ የሚቀጣ ከሆነ ከዚህ ውድድር ዓመት በኋላ በሚቀጥል ውድድር ዓመት ከነ ጋርናቾ፣ ባይኖ ጊተንስ እንዲሁም ደግሞ ሌሎች አዳዲስ ፈራሚዎች ጋር የሚፎካከር ይሆናል። እንግዲህ ሚካኤሎ ሙድሪክ ስህተቶቹ እንደቀጠሉ ናቸው። ውድ አድማጮቻችን፣ እንዴት አገኛችሁት ግን? አሁንስ ተስፋ አለው ብላችሁ ታስባላችሁ? ሚካኤሎ ሙድሪክ ወደ ቸልሲ የመመለስ ይህን ዓመት እንግዲህ ካለፈው በኋላ በሚቀጥለው ውድድር ዓመት እንኳን ቢመለስ በቸልሲ ቤት ምርጥ ብቃቱን ያሳያል ብላችሁ ታስባላችሁ ወይስ ብቃቱ ይርቀዋል ብላችሁ ታስባላችሁ? የእናንተን አስተያየት የሚጠብቅ ነው የሚሆነው። ሌላኛው እንግዲህ በጣም አሳዛኙ ሁኔታ እግር ኳስን ለሚያይ ሰው ቸልሲ ጥሩ ስራን አልሰራም ብዬ አስባለሁ። ነገር ግን አንዳንዴ በጣም በአጣብቂኝ ውስጥ ይገባሉ ብዬም አስባለሁ። የቦናናቴ ጉዳይ ነው። የአውሮፓ ቻምፒዮንስ ሊግ ስብስቡን ቸልሲ ባስታወቀበት ወቅት ይህ ተጫዋች በኤሊስትም በቢሊስትም ስሙ አልተካተተም። በጣም አሳዛኝ ነው። ምክንያቱም ቦናናቴ ወደ ቸልሲ ከተዘዋወረ በኋላ የኔ ህልም በአውሮፓ ቻምፒዮንስ ሊግ ላይ መጫወት ነው በማለት አስተያየቱን ሰጥቶ ነበር። ነገር ግን ይህ ተጫዋች እንግዲህ መካተት አልቻለም። እንግዲህ ቸልሲዎች ያነሱት ሀሳብ ኮታ ጉዳይ ነው። ኮታው ምንድነው ካላችሁኝ ደግሞ እንግዲህ ሊቫ ኮልዊል ገብቷል። ኮልዊልን ያስገቡት ለኮታ ነው እንጂ ኮልዊል ሳይገባ ቦናናቴ መግባት ነበረበት። ኮልዊል almost የውድድር ዓመቱን በተለይ አሁን ይሄ ስማቸው የተዘረዘሩትና ያስመዘገባቸው እስከ ጥር ነው። በጥር መቀየር ቸልሲ ይችላል። ነገር ግን አሁን አሳሳቢ የሚያደርገው ኮልዊል በግልጽ እንደሚታወቀው የኮልዊል ጉዳት የውድድር ዓመቱ መጨረሻ ድረስ የማይመጣ ይሆናል። አሳሳቢ ያደረገው ግን ምንድነው? ቦናናቴ ለመቀላቀል እንደ እንግሊዝ ፕሪሚየር ሊግ ሁሉ home grown ተጫዋቾችን የግድ ማስመዝገብ ግድ ይለዋል ቸልሲ እና ከ25ቱ ተጫዋቾች አሁን ያስመዘገባቸው 23 ተጫዋቾች ናቸው። ከአካዳሚ መጨመር እንደሚችሉ የሚታወቅ ነው የሚሆነው። ቸልሲ ታዲያ 17ቱን ተጫዋቾች ከሀገር ውጭ መሆን ይችላሉ። አራቱ ታዳጊዎች፣ በአጠቃላይ ስምንቱ ደግሞ home grown መሆን ይጠበቅባቸዋል። ያ ማለት በእንግሊዝ ሀገር ላይ አሁን ለምሳሌ መሆን ይጠበቅባቸዋል። እንግሊዛዊ መሆን ብቻ አይደለም የሚጠበቅባቸው። አንዳንዴ home grown ለመባል በታዳጊ እድሜው መጥተው እንግሊዝ አካዳሚ ውስጥ ያደገ ከሆነ ይፈቀድለታል ማለት ነው። ቦናናቴ እንግዲህ ይህንን ማሟላት ባለመቻሉ ነው። በጣም አሳዛኝ ነው። እንግዲህ ቸልሲ በቻምፒዮንስ ሊግ ወሳኝ ወሳኝ የሆኑ ከሜዳው ጨዋታዎች እንዳሉበት የሚታወቅ ነው። በሜዳው የሚከብዳቸው የሚገጥማቸው ቡድኖች አሉ። እነ አትላንታ፣ እነ ናፖሊ፣ ካራባግ እንዲሁም ደግሞ የሚጠበቀው የሚሆነው የባየር ሙኒኩ ጨዋታ፣ የባርሴሎናውም ጨዋታ የሚጠበቅ ነው የሚሆነው። በአጠቃላይ ግን ቸልሲ ስብስቡን ይዞ እንግዲህ ሙሉ ስብስቡን አስተዋውቋል። አሌሃንድሮ ጋርናቾ እንዲሁም ሌሎች ተጫዋቾች በሙሉ ተካተዋል። እንግዲህ ስብስብ ውስጥ ያልተካተተው ቦናናቴ ነው። እንግዲህ እንግሊዝ ፕሪሚየር ሊግ ላይ አተኩሮ መጫወትና ጥሩ performance የሚያሳይ ከሆነ ከጥር በኋላ የሚመዘገብበት እድል የሚሟላ ነው የሚሆነው። አንደኛ ተጫዋቹ በውሰት ነው የመጣው። ስለዚህ የቸልሲ ተጫዋች ነው ማለት የማይቻል ነው የሚሆነው። ቸልሲዎች ሊያስፈርሙበት የሚችሉት እድል እንደሚኖር ግን የሚጠበቅ ነው የሚሆነው። ኢማኑኤል አሜጋ እንግዲህ ቸልሲዎች ይህንን ተጫዋች ከተጠበቀው ጊዜ በፍጥነት የስብስቡ አካል ሊያደርጉት የሚችሉበት እድል ይኖራል የሚሉ መረጃዎች እየወጡ ነው የሚገኙት። ቸልሲ በተጫዋቹ performance በጣም ተደምመዋል። ይህንን የውድድር ዓመት እድል ሊሰጡት ይፈልጋሉ በስትራስቡርግ። ከዛ በኋላ ወደ ቸልሲ ማምጣትን ይፈልጋሉ። ቸልሲ እዚህ ስብስብ ውስጥ የዴላፕና የጆ ፔድሮን ሁኔታ በማየት አጥቂ የሚያስፈልገው ከሆነ ኢማኑኤል አሜጋ አንዱና ተመራጩ ነው የሚሆኑት። የእንግሊዝ ፕሪሚየር ሊግ ቡድኖች በሙሉ አይናቸውን ጥለውበታል። ከቶተንሃም እስከ በርንማውዝ እንዲሁም ሌሎቹም ቡድኖች ይህንን ተጫዋች ለማስፈረም ይፈልጋሉ። ኖቲንግሃም ፎረስትም ሌላው ቡድን መሆኑ መረሳት የለበትም። ፍጥነቱ፣ የአጨራረስ ክህሎቱ፣ የእግር ኳስን የሚረዳበትና የሚያይበት አቅም የተለየ ሆኖ ይታያል። ቸልሲዎች እንግዲህ በጣም የሚቸገሩ ከሆነ በጥር የሆነ ነገር ሊሞክሩ ይችላሉ ተብሎ ይታሰባል። የማርክ ጉሂና የጃኦ ፔድሮ ጉዳይ ውሳኔዎችን አስቸጋሪ እንዳደረገው የሚታወቅ ነው የሚሆነው። ቸልሲ እንግዲህ የዩኤፋ ውሳኔዎች ላይ መድረሱን የሚታወቅ ነው። የዩኤፋ ቅጣትን ተከትሎ እንግዲህ በውሰት ያሉትን ተጫዋቾች በሚቀጥለው ውድድር ዓመት እንዴት ያስፈርማል የሚለው ትልቅ ጉዳይ ቢሆንም፣ አሁንም ቢሆን ግን መርሳት የሌለባችሁ የቸልሲ ታዳጊ ተጫዋቾች በውሰት ያሉት ሌላ ስብስብን መውጣት የሚችሉ ነው። እነዚህ ተጫዋቾች ምርጥ ብቃታቸውን የሚያሳዩ ከሆነ እንደ ሳንቶስ ወደ ዋናው ስብስብ መጥተው ምርጥ performance ኣቸውን ማሳየት የሚችሉ ናቸው። ማማዱ ሳር ሁለተኛ ዓመት የውሰት ውሉን እያሳለፈ ይገኛልና የተለየ ብቃትን አንሲልሞ በተለይ ውድ አድማጮቻችን ይህንን ልጅ በእኔ እይታ በጥንቃቄ እዩት። በአውሮፓ ቻምፒዮንስ ሊግም የማየት እድል ይኖረናል። በዶርትመንድ ቤት በቡንደስሊጋው ምርጥ ብቃቱን ያሳያል ብዬ አስባለሁ እና በፍጥነት የቸልሲን የመሃል ተከላካይ ቦታ ከሚመለሱና ጥሩ perform ያደርጋሉ ብዬ ከምጠበቃቸው ተጫዋቾች ውስጥ አንዱ አሮን አንሲልሞ ነው። በጣም አንሲልሞ በተለይ aggressive ነቱን በጣም ነው ደስ የሚለኝ። ከዛ ውጭ ከኳስ ጋርም ጥሩ የተረጋጋ ተጫዋች ነው። ሌላኛው ኬንድሪክ ፓይዝ ይኖራል። የፓይዝ performance ም ወሳኝ ሊሆን ይችላል። እንግዲህ በጥሩ performance የሚያሳይ ከሆነ የቦናናቴን ቦታ ቸልሲ ቦናናቴን ከሚያስፈርም ፓይዝን መመለስ የሚችል ነው የሚሆነው። ጆቫኒ ኮንዳ በጣም አስገራሚ የሆነ ሌላኛው ቸልሲ በጣም በጥብቅ የሚፈልገው በጣም የተለየ ብቃትን የሚያሳይ ተጫዋች ነው ብዬ አስባለሁ። ጥሩ performance ም ያለው ነው። ቸልሲዎች ትክክለኛ ተጫዋችንም በጆቫኒ ኮንዴ ጉዳይ አግኝተዋል። ከማንቸስተር ዩናይትድ አፍ ነው የመነጠቁት ማለት የሚቻል። ሌላኛው ግን ውድ አድማጮቻችን እዚህ ስብስብ ውስጥ እንግዲህ የማይክ ፔንደርስን በሚመለከት ነው። አንድ አድማጫችን ብዙ ስህተት ይሰራል የሚል አስተያየቱን አቅርቧል። አዎ፣ ገና ብዙ ዓመት ልምድ እንደሌለው መታሰብ ይጠበቅበታል ውድ አድማጮቻችን። ስለዚህ ልምዶች ያስፈልጉታል፣ ስህተቶችን የሚቀንስበት basic የሆኑት ግን የእግር ኳስ ተንታኞቹ በተለይ በግብ ጠባቂ ረገድ ያሉት እንደሚሰጡት ከሆነ basic የሆኑት በጣም ምርጥ ብቃቶች አሉ። እነዛን ማጎልበትና ስህተቶችን እንዲቀንስ ከሆነ በቸልሲ ቤት ከሚሳሳት በሌሎች ቡድኖች ላይ የተሳሳተ ስህተቶችን አስተካክሎ ወደ ቸልሲ ዋና ግብ ጠባቂነት እንዲመጣ ነው። እንግዲህ የቸልሲ ስብስብ አሁንም ጥሩ የሚባል ነው። ዋንጫዎችን ያሸንፋል ወይ? ምን ይፈጠራል? የሚታይ ነው የሚሆነው። ቸልሲ ከዚህ በኋላ ግን በዩኤፋ ሕግ መሰረት ብዙ ትልልቅ ተጫዋቾችንም መሸጥ ላይጠበቅበት ይችላል። የተሻሉ ተጫዋቾችን ማምጣት እንዲችል እንግዲህ ያ የሚጠበቅ ነው የሚሆነው። የውድድር ዓመቱ የማርክ ጉዊና የጃኦ ፔድሮ አጥቂነት መፍትሄ ምን ያክል ያመጣል እንግዲህ ትልቁ ሁኔታ ነው የሚሆነው። ሌላኛው እንግዲህ አንድሬ ሳንቶስን የሚመለከት ነው። አንድሬ ሳንቶስ ከሳውዲ የቀረበለትን ጥያቄ ውድቅ አድርጓል። በጣም የሚገርም ነው አድማጮቻችን። ቸልሲ ከሚከፍለው ደሞዝ 5 እጥፍ ደሞዝ ነው የቀረበለት። 8 ሚሊዮን ዩሮ ካልቋዳሽን የቀረበለት በጣም የሚገርም ነው አድማጮቻችን። ይህንን ያክል ገንዘብ አንድ ከብራዚል አካባቢ ላይ መጣ ሰው በጣም ከባድ ውሳኔ ነው የሚሆነው። ነገር ግን ይህንን ውሳኔ እንግዲህ ወስኗል። በቸልሲ ለመቆየትና ለመፋለም ለቸልሲ 60 ሚሊዮን ፓውንድ ነው ያቀረቡት። ውድ አድማጮቻችን እንደ እንግሊዝ ፕሪሚየር ሊግ ይህ በ amortization የሚከፈል አይደለም፣ በ2ና በ3 ዓመታት በአንድ የሚከፈል ነው። ነገር ግን ተጫዋች ውድቅ በማድረጉ ቸልሲ መልቀቅ አይፈልግም ነበር። ጥሩ እድል ነው እንግዲህ ዘንድሮ ከኤንዞ ፈርናንዴዝ ጋር የሚፎካከሩ ይሆናል። በእኔ እይታ ግን ከኤንዞ ፈርናንዴዝ ጋር አብረው መሰለፍ የሚችሉ ይሆናል ብዬ አስባለሁ። ለካይሴዶ ጥሩ ሚና መስጠት የሚችል ነው። ካይሴዶ አንዳንድ ጨዋታዎች ላይ በጣም ቡድኖች በ low block በሚጫወቱበት ጊዜ ይህ ተጫዋች አንድሬ ሳንቶስ የተለየ ሚናን የሚሰጥ ነው። ሳጥን ውስጥ በጣም ከኤንዞ ፈርናንዴዝ በተሻለ እድሎችን መጨረስ ላይና እድሎችን መፍጠር ላይ በጣም ጥሩ ተጫዋች ነው። ያ እንግዲህ ጥሩ ውጤታማ ያደርገዋል ብዬ አስባለሁ። ቤን ቺልዌል በመጨረሻ ቸልሲ ደጋፊዎችን ተሰናብቷል። ያደረገው ንግግር በተለይ የፖስተው ኢንስታግራም post በጣም አስገራሚ ሆኖ አግኝቼዋለሁ። የቸልሲ ደጋፊዎችን በጣም ነው የሚያመሰግነው በማለት የአውሮፓ ቻምፒዮንስ ሊግን ስላነሳው ሁሉን ነገር አመሰግናለሁ፣ መልሰን የመገናኘት እድል ይኖረናል በማለት እንግዲህ በጣም በቸልሲ ቤት ውስጥ ብዙ ተጫዋቾችን አይተናል። እንደዚህ ተጫዋች ግን ማለት በደህና ሁኔታ የተሰናበተ የለም ማለት የሚቻል ነው የሚሆነው። ከዛኛው እንግዲህ የእናንተ ጥያቄ የሚሆነው አንድ አድማጫችንም bomb squad ኡ እንዴት ሆነ የሚል ነው። Bomb squad ኡ እንግዲህ bomb squad የሚባሉት የቸልሲ እንግዲህ አማጺ የምትሏቸው ናቸው። ቡድኑ ሳይለቁ አሁን ቡድኑ ውስጥ ያሉ ማለት ነው። ሶስቱ ተጫዋቾች እንግዲህ ዴሳሲ፣ ፎፋና እና ራሂም ስተርሊንግ ቀርተዋል። የፎፋና በቻርልተን የሚያደርገው ዝውውር በመጨረሻው ሰዓት እንደተቋረጠ አውርተናል። የዴሳሲም በብዙ ክለቦች ይፈለጋል። አሁንም እንግዲህ ስብስቡን መልቀቅ አይፈልግም። ራሂም ስተርሊንግ አስቸጋሪ ነው ለቸልሲ በእኔ እይታ። 325 ሺህ ዩሮ ነው እንግዲህ የሚከፈለው። ያለበለዚያ ደግሞ 300 ሺህ ፓውንድ ነው በሳምንት የሚያገኙ አድማጮቻችን። Almost ይህ ተጫዋች እኮ በአንድ ወር 11 ሚሊዮን ፓውንድ አካባቢ ያገኛል። 12 ሚሊዮን ፓውንድ ምናምን ገደማ ነው። ቸልሲዎች 10 ሚሊዮን ፓውንዱን በመስጠት እንግዲህ ለማሰናበት እየፈለጉ ነው። ተጫዋቹ ግን ይህንንም የመቀበል ፍላጎት የለውም እና ተጫዋቹ ኮንትራቱንም ማደስ ወይም ኮንትራቱን የሆነ ውሳኔ ማድረግ አይፈልግም። ለእንግሊዝ ብሔራዊ ቡድን መጠራት ይፈልጋል። ሳይጫወት እንዴት ነው ለእንግሊዝ ብሔራዊ ቡድን የሚጠራው? ለቸልሲ በጣም አስቸጋሪ አድርጎታል የራሂም ስተርሊንግ ጉዳይ። ቸልሲ ግን የወሰነው ውሳኔ በጣም አስቸጋሪ ሆኖ አይቼዋለሁ። እነዚህ ሶስቱ ተጫዋቾች ውድ አድማጮቻችን ከሌሎች ተጫዋቾች አንጻር የተለየ ሽንት ቤትን ነው የሚጠቀሙት። የተለየ መልበሻ ክፍል ነው። ተጫዋቾችን እንዳያገኙ ማለት ነው። አብረው አይመገቡም። ሙሉ በሙሉ ከ squad ኡ ተለይተዋል። ስልጠናም ስልጠና ቡድኑ በማይሰራበት ሰዓት ነው ስልጠና እንዲሰሩ የሚፈቀድላቸው። እንግዲህ ምን አይነት ውሳኔዎች ይመጣሉ የምናየው ይሆናል። ሌላኛው እንግዲህ ጥሩ ዜና የሚሆነው የነሐሴ ወር ምርጥ ተጫዋቾች ሲመዘገቡ በሚገርም ሁኔታ ጃኦ ፔድሮ ምርጥ ተጫዋቾች ውስጥ ገብተዋል። ከዛ ውጭ ኤንዞ ማሬስካም ምርጥ አሰልጣኝ ውስጥ ስብስብ ውስጥ እጩ ከሆኑት ውስጥ ገብተዋል። አሌሃንድሮ ጋርናቾ በቸልሲ ቤት 49 ቁጥር ማሊያን መልበስ ችሏል። በጣም ጥሩ እንግዲህ እድልን ያመጣለታል ወይ የሚጠበቅ ነው የሚሆነው። ሌላኛው እንግዲህ የቸልሲ የውድድር ዓመቱ በሁሉም አውሮፓም መድረኮች ላይ ካሉት ምርጡ ተብሏል። እንግዲህ ማለትም በሽያጩ ረገድ አንደኛው ሆኗል። 300 ሚሊዮን ዩሮ ነው መሸጥ የቻለው። አንድ አድማጫቻችን ትናንት ፕሮግራሙ በዝውውሩ ላይ በሰራ ነው ላይ የቸልሲ ተከላካዮች ላይ የሰጠውን አስተያየት ላይ በሚመለከት የራሱን አስተያየት ጽፏል። ዳዊት ንጉሴ ይባላል። እንግዲህ በነገራችን ላይ አለ የቸልሲ ተከላካዮች ቸልሲ ተከላካይ ችግር አለበት ሲባል ስሰማ ይገርመኛል። ባለፈው ዓመት ምንም የማይረባ ተከላካይ ስብስብ ያለው ክለብ ብለው ሲተቹን ነበር። ነገር ግን ያስተናገድነው የጎል ብዛት ትንሽ ነው። በሊጉ ትንሽ ጎል ከተቆጠረባቸው ሶስተኛ ነን። ምርጥ የተከላካይ ስብስብ ያለው ሊቨርፑል በሁለት ጎሎች ነው የበለጠን። በጣም ደግሞ ሲደነቅና ሲሞገስ የነበረው ከአርሰናል በ9 ጎሎች ነው ብቻ የምናንሰው። የእኛ ተከላካዮች መቀናጀት ችግር ነው ያለባቸው። ይህንን ካሻሻሉ ጥሩ የሚባል ነው የሚል ነው። ቦርዱ ይህንን ተገንዝቦ አንድ ተከላካይ ብቻ ያስፈርም፣ እሱም የኩኩሬላ ይህንን ተከትሎ ነው እንግዲህ የኩኩሬላን bench ብቻ ያስፈረመው የሚል ነው argument ኡ ወይም ደግሞ ትክክለኛ ሀሳብ ነው። ነገር ግን ይህንን ሀሳብም በመልሶ መቃወም የሚቻል ነው። ምክንያቱም ውድ አድማጫችን ለአንተም የምጠይቅ ጥያቄ በእኔ እይታ የሚሆነው ቨርጂል ቫንዳይክን የሚመስል ተከላካይ ቸልሲ አለ ወይ? ሳሊባን ወይም ገብርኤል ማጋሌስን የምታያቸው እንደዚህ አይነት ምርጥ የሆኑ ተከላካዮች ሲኖሩ በእኔ እይታ በአውሮፓ መድረክም ላይ በእንግሊዝ ፕሪሚየር ሊግ ላይም ተፎካካሪ ያሉት ጋር ቸልሲ ከዚህ በፊት ባለፉት የውድድር ዓመታቶች ውጤታማ ሲሆን እንደ ቲያጎ ሲልቫ አይነት ተጫዋች ነበረው። መለስ ካልክ ጆን ቴሪ አይነት ቡድኑን የሚመሩ ኃላፊነት የሚወስዱ ምርጥ ተከላካዮች ነበሩት። ምርጥ ተከላካይ ሲኖርህ ዋንጫዎችን ታሸንፋለህ። ቸልሲ ማጥቃቱን ካሉት ላይ ነው እንግዲህ ማለት አሁን ያሉት እኮ ደካማ ናቸው ማለት አይደለም አይደለ? ቸልሲ ይህንን ውሳኔ ሲወስን ማዱዌኬን ለምሳሌ በስቴፋን ዊሊያን ወይም በኔቶ ስታሻሽለው እኮ ማዱዌኬ በጣም ደካማ ተጫዋች ሆኖ አይደለም፣ ማሻሻል የሚባል አለ። ስለዚህ ከነቶሲን የተሻለ ደግሞ እነ ሳሊባ፣ ቫንዳይክ የተሻሉ ናቸው። ስለዚህ የተሻሉ ተከላካዮችን ማምጣት ቢችል ባስቶኒን ቢያመጣ ለምሳሌ በእንግሊዝ ፕሪሚየር ሊግ ካሉት ከሌሎቹ ጋር ከነ ገብርኤል ጋር ከነ ኮናቴ እና ከነ ቫንዳይክ ጋር መወዳደር አይችልም? ምን ትላለህ? አንተን አስተያየት እጠብቃለሁ። ሰላም ሰላም፣ ውድ አድማጮቻችን የያ ስፖርትን like፣ share፣ comment፣ subscribe ማድረጋችሁን አትርሱ።